በህንድ ገበያ የደራላቸው የሌብነት ማሰልጠኛ ትምህርት ቤቶችም ትምህርት ቤቶቹ አንድ ጥሩ ሌባ አሰልጥኖ ለማውጣት እስከ 300 ሺህ ሩፒ ድረስ ያስከፍላሉ ነው ያለው ፖሊስም። ፖሊስ ትምህርት ቤቶቹን ለመዝጋት ተደጋጋሚ ጥረት ቢያደርግም ማህበረሰቡ በሚያደርግላቸው ከፍተኛ ጥበቃ ምክንያትም ሊሳካ አልቻለም። በህንድ ሶስት ገጠራማ መንደሮች የሚገኙት ሌባ ማሰልጠኛ ትምህርት ቤቶችም ተፈላጊነታቸው እየጨመረ ይገኛል። መገኛቸውን ማዲያ ፕሮዴሽን በተባለ ክልል የገጠር አካባቢዎች ውስጥ ያደረጉት ሶስቱ ትምህርት ቤቶችም በዋናነት የሚያሰለጥኑት ከ12 ዓመት በታች የሚገኙ ህጻናትን ነው ተብሏል። ህጻናቱ በኪስ ማውለቅ፣ በመመንተፍ፣ በስርቆትና ዝርፊያ በመሳሰሉ ወንጀሎችም ልምድ ባላቸው ወንጀለኞች ስልጠና እየወሰዱ ይገኛሉ። ትምህርት ቤቶቹ ሌብነትን ለማሰልጠን ከህጻናቱ ወላጆች ከ200 ሺህ እስከ 300 ሺህ ሩፒ ወይም ከ2400 እስከ 3600 ዶላር ድረስም ክፍያ እንደሚቀበሉ ነው ኦዲቲ ሴንትራል ያስነበበው። አሰልጣኞቹ ከስርቆት አይነቶች ባለፈም እንደ ሰልጣኙ የአእምሮ ፍጥነት ደረጃ ባንክ፣ የተለያዩ ተቋማትን የሚያጭበረብሩበትን መንገድ የሚያስተምሩም ሲሆን በተጨማሪ በፖሊስ በሚያዙበት ወቅትም የሚደርስባቸውን ድብደባ እንዴት መቋቋም እንደሚችሉ ስልጠና እንደሚወስዱ ተሰምቷል። ህጻናቱ ምንም እንኳን ከድሃ ቤተሰብ የተገኙ ቢሆኑም ሰርግና ትላልቅ ማህበራዊ መስተጋብሮች ላይም ራሳቸውን አመሳስለው ከቦርሳ እስከ ወርቅ፣ ጌጣጌጥ፣ አንዳንድ ጊዜም የተደራጀ የዝርፊያ ወንጀል እንደሚፈጽሙ ፖሊስ አስታውቋል። በህንድ ስም ጥር ሌቦች በማሰልጠን ውጤታማ ናቸው የተባሉት እነዚህ የሌብነት ትምህርት ቤቶችም በአገሪቱ የደህንነት ውስጥም በሚገኙና አቅመ ደካማ ወላጆች ዘንድም ተፈላጊነታቸው ጨምሯል የተባለው። ህጻናቱ ለአንድ ዓመት ስልጠና ከወሰዱ በኋላ የወንጀል ቡድኖችን ሲቀላቀሉ የወንጀል ቡድኖቹ በአመት ከ300 እስከ 500 ሺህ ሩፒ ወይም 6000 ዶላር ድረስ ለህጻናቱ ወላጆች ይሰጣሉ። ወንጀል በከፍተኛ ሁኔታ እየተስፋፋበት በእነዚህ በገጠራማ መንደሮች ፖሊስ ስለ ወንጀል ማሰልጠኛ ትምህርት ቤቶችም እውቅና ቢኖረውም በማህበረሰቡ፣ በአሰልጣኞቹና በትምህርት ቤቶቹ መካከል በሚሰጠው ከለላ ፖሊስ እነዚህ ትምህርት ቤቶችን መዝጋት እንዳልቻለ ተገልጿል። እንደ ፖሊስ መረጃ ከሆነ ከነዚህ ትምህርት ቤቶች የወጡ 2000 ሌቦች ከ8000 በላይ ወንጀሎችን መፈጸማቸውንም ፖሊስ ገልጿል።